ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። ዛሬ የብርሃን ቴሌቪዥን ይዞላችሁ የሚቀርበው ኢትዮጵያ ውስጥ ተንሰራፍቶ ያለው ማጭበርበርና ሌብነትን አስመልክቶ አንድ ፕሮግራም ነው። ተከታተሉ። በተለያዩ ፊልሞች፣ ቲያትሮችና የቴሌቪዥን ድራማ የምናውቀው አርቲስት ልጅ የሆነው ድምፃዊ ይትባረክ አበበ ተምትምና ሁለት የስራ አጋሮቹ ለስራ እንፈልጋለን ብለው የተከራዩትን ቪዲዮ ካሜራ ይዘው መሰወራቸውን ተበዳዮቹ ለብርሃን ቴሌቪዥን ገልጸዋል። ካሜራዎቻችንንና የተወሰኑ እቃዎችን ጋር ለዶክመንተሪ ስራ እንፈልገዋለንና ለ2 ወይ ለ3 ቀን አከራዩም ብለው በቀን 25 5ኛ ወር 2012 እንደወሰዱ ነው የሚናገሩት። ተበዳዮቹ እየገለጹ ያሉት ካሜራውን በዋናነት ለኪራይ እንደሚፈልገው ብሩህ እሸቱ የተባለ ካሜራማን ሲሆን እቃውን መጥቶ የወሰደው ግን ራሱ ይትባረክ አበበ መሆኑን ይናገራሉ። የግል ተበዳዮች ይዘውት ተሰውረውብናል ያሉት ዝርዝርም ይህን ይመስላል። 2 Mark 3 ካሜራ፣ 3 video light መብራት መሆኑ ነው። 1 Mark 4 ካሜራ እንደሆነ ነው የሚናገሩት። አራቱ ግለሰቦች ይትባረክ አበበ፣ ብሩክ እሸቱ፣ ብስራት ግርማ እና ሄኖክ የተባሉ ልጆች እንደሆኑ ይናገራሉ። ይትባረክ አበበም አርቲስት አበበ ተምትም ልጅ እንደሆነ ይታወቃል። 3 የቪዲዮ ክሊፖች ማለትም ሙዚቃዎች የሰራ ሲሆን ለስራ ብለው ተከራይተው ከወሰዱ በኋላ ድንገት ተሰውረውብናል የሚሉት ግለሰቦች እንደነገሩን የተነጋገርንበት ቀን ሲያልፍ ደውለንላቸው እንዲመልሱልን ጠይቀን ነበር። ነገር ግን ስልካቸውን ሁሉ አጠፉብን። ደጋግመን ብንደውልም አሁን እቃውን ይዘው ከተሰወሩ አንድ ወር ያህል ሊሆናቸው ቢሆንም በመጀመሪያ ሳምንት ላይ እንመጣለን ችግር ገጥሞን ነው የሚል text ኦች ይደርሰን ነበር። ከዛ በኋላ ግን ይህም ቀርቷል። በተደጋጋሚ ለልጆቹ ቤተሰቦች ጋር እየደወልን የሚያውቁ መሆናቸውን ጠይቀው ምንም እንደማያውቁ ተነግሯቸዋል። አንዱ ካሜራማን ለእህቱ በሚደውለው ስልክ አማካኝነት መጀመሪያ ወቅት እቃውን ይዘው አዋሳ እንደነበሩ የሚገልጽ ማስረጃ ተነግሯቸው ነበር። ቀጥሎም ወደ ሞያሌ መሄዳቸውን ለማወቅ ችለው ነበር። የግል ተበዳዮች ጉዳዩ ለፖሊስ ቢያሳውቁም ይህ እኛን የሚመለከት ጉዳይ ሳይሆን በእምነት ማጉደል ፍርድ ቤት ብትሄዱ ይሻላል ብለውናል። አንዳንድ ሰዎች ለተበዳዮቹ እንደገለጹት ከሆነ በተለይ ይትባረክ አበበ የተባለው ድምፃዊ ካሜራውን ይዞ የሚገዛ እንዳለ ሲፈልግ እንደነበር ገልጸውላቸዋል። የግል ተበዳዮች ስለ ልጆቹ ያውቃሉ ከሚባሉ ሰዎች ጋር እየተደዋወሉ ያገኙት መረጃ ልጆቹ ወደ ኬንያ ለመሄድ እንዳሰቡ መረጃ አግኝተዋል። የድምጽ ማስረጃ እንደሚያስረዳው ተመልካቾቻችን፣ ከዚህ ቀጥሎ የድምጽ ማስረጃውን በቀጥታ ለእናንተ አስተላልፍላችኋለሁ። ተከታተሉ።
Hello hello።
Hello።
አቤት።
Hello።
አቤት።
ጤና ይስጥልኝ።
እግዚአብሔር ይመስገን።
እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ስልክ እኮ እምቢ አለኝ እና
ማን ልበል?
የሄኖክ ወንድም ነኝ።
እህ?
የሄኖክ ወንድም ነኝ። እንዴት ነህ?
ሄኖክ ሄኖክ።
ትላንትና ወንድሜ ደውሎ፣ ታናሽ ወንድሜ ደውሎልህ ነበር።
ወይኔ አባት፣ እኔ እኮ ነገርኩህ እኮ በእናትህ፣ እኔ ህፃን ልጅ እኮ አይደለሁም።
አዎ ገባኝ።
Reality ውን እኮ ነው የነገርኩህ። እና እኔ ስራ ቦታ ነው ያለሁት። ኮታ ብለህ የለም እና reality ውን እነግርሃለሁ።
አዎ ገባኝ እኮ። እኔ አሁን ገባሁ።
ምንም አውቀው ነገር የለም። ምንም አውቀው እኮ ነገር የለም።
እዚህ ገባ ልጆቹም ባለ ንብረቶቹም እኔን እዚህ ቤተሰብ እኛን አጨናነቁ።
በእናትህ።
ባለ ንብረቶቹም እኛ እዚህ ቤተሰብ አጨናነቁን። ገባ እየደወሉ በቃ
ምንድነው ንብረት? እኔ ምንም እግዚአብሔር ምስክሬ ነው። እኔ ልንገርህ ምንም አውቀው ነገር የለም። እንደ customer መጡ፣ ጠቀሙ። ከዛን እኔ እንደውም በእኔ ስልክ እኮ ተጠቅመዋል እየደወሉ በእኔ ስልክ ተጠቅመዋል። ከዛም በኋላ ወደ ኬንያ ነው እንሄዳለን፣ ወደ ኬንያ እንሄዳለን፣ ኬንያ ልንሄድ እሱንም ከስንት ጊዜ በኋላ ከ3 ቀን ምናምን በኋላ ነው አንድ ቀን ያወሩኝ። በቃ ቋሚ customer
አሃ እንደ ቋሚ customer ነው። Okay።
ይጠጣሉ። ከዛ ዶላር ሁሉ ዝርዘራ ይዘረዝራሉ።
Okay፣ ወደዛ ለመሄድ ማለት ነው።
ከዛ በኋላ በቃ እኔ ከዛ በእኔ ስልክ እንደውም ሲጠቀሙ ኬንያ ልንሄድ ስራ አለብን አለኝ። ስራ ስላለብን ኬንያ ልንሄድ ስራ ስላለብን ስልክ እንዴት ስል አላቸው touch ሁሉም iPhone ምናምን።
ከዛ ኬንያ ስንሄድ ኬንያ ኢንተርኔት ይጠቀሙበታል። ለምን አደረጉ ብዬ ተጠራጠርኩ ነው የራሱ የሆነ ሰዓት ላይ ስራ አለብን፣ ዳይሬክተሮች ነን። አንዱ እንደውም ዘፋኝ እኮ ነው፣ ዘፈን ሁሉ ክሊፕ አለው።
ክሊፑን okay። ይሄ የአበበ ተምትም ልጅ ይትባረክ።
አዎ ዘፋኝ ነኝ ብሎኝ ሁሉ አሳይቶኝ ከዛን ክሊፑን በቃ respect አደረኳቸው። እኔ ገብቷል። እኔ ካፌ አለችኝ እና እንደዚህ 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 ልንሄድ ነው።
ሌሎቹ ከሱ ከዘፋኙ ጋር ያሉት ማማን ናቸው ታውቃቸዋለህ?
በአንተ ስልክ ይኸውልህ፣ በአንተ ምንም አላውቃቸውም። ዘፋኙን እንደውም ክሊፑን እራሱ አላውቅም እኔ አይቼም አላውቅም። የሆነ የፍንዳታ እንትን ናት። ከዛ እኔ በቃ እንደዛ ሲለኝ አመንኳቸው። ገብተዋል። የሆነ ሰዓት ተጠራጥሬ ስልክ እንዴት እኛ እኮ ስልካችንን እኮ እንትን ያልነው ስራ አለብን፣ አዲስ አበባ ከባድ ስራ አለብን እና ስራ ስላለብን እነዛ ሰዎች እንዳያጨናንቁን ነው።
Okay። ስለዚህ ዶላር ምናምን ቀይረው ወደ ኬንያ ለመሄድ ነው የሚፈልጉት።
አንድ ስልካቸውን አላቅ ምን አላቅ። እንደውም ይደዋወሉ እኮ ነበር። እኔ ሰራተኛ ሁሉ ይደዋወሉ ነበር።
አሃ ኬንያ የሚሉት አሃ ለስራ ነው የምንሄደው ነው ያሉት።
አይቀርም እሷን ራሱ ይዘው ሳይጠፉ አይቀርም። በስንተኛው ቀን አልሄደችም።
አሃ ልጅቷ
ወይተሯ።
Okay።
ከዛ በቃ እኔ እንትን ስል በቃ እንደዚህ quality ያቸውን ይሆናል አይደለ? የሚጠቀሙት ነገር
ራሳቸውን የጠበቁ ናቸው።
አዎ ከዛን በቃ ያጨሳሉ ምናምን።
ካሜራ ምናምን ይዘዋል።
አላውቅም፣ ምንም አልያዙም። ስልክ ራሱ ይይዛሉ አይጠቀሙም። ለምን ስል ስራ አለብን። እኔ እንደው ያመልማል እኔ አለ ዳይሬክተር ነኝ፣ ኢቢኤስ እንደዚህ ዳይሬክተር ነኝ፣ ቃና ዳይሬክተር ነኝ ይላል። እንደዚህ እንሰራለን ከእንትነን ምናምን ይላሉ።
Okay ጓደኞቹስ እንደዛ ዳይሬክተር ናቸው? ጓደኞቹም አብረውት ያሉት ስንት ናቸው? ዳይሬክተር ናቸው እነሱ?
ሶስት አራት ናቸው።
አራት ናቸው።
አዎ ከዛ በኋላ በቃ እንደዚህ እንደዚህ ከዛ በቃ ልንሄድ ነው ምናምን አሉኝ አንድ ቀን።
Okay
ነገ እንሄዳለን ምናምን እዛ የያዝንበት አልጋ ጫጫታ አለው ሌላ አልጋ አሉ።
Okay
ፈልገው ከዛ በኋላ እንደዚህ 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 ሲሉ okay ብዬ ተጠራጥሬ ነበር። የተጠራጠርኩት በምን እንደሆነ ታውቃለህ? በስልኳ።
Okay
ከዛ እነሱ ደግሞ መጠራጠሪ ስልክ እንዴት አትጠቀሙም ብዬ እነዚህ ልጆች መዘዝ እንዳያመጡብኝ ደግሞ ምናምን ብዬ እንትን ስል ክሊፕ አሳየኝ። ዛሬ እሱ ዘፋኝ እኮ ነው ያበበ ምናምን ልጅ እንደዚህ እንደዚህ ዳይሬክተሮች ስልካቸውን ምናምን በቃ ካሜራማን ሚዜ የሆኑበትን ምናምን የለም ሚዜም ጓደኛችን የሆነ ደግሞ respect የምታደርገው ነገር አለ አይደል?
ይገባኛል። አይ ልጁ አዎ እንደዚህ ዘፋኝ ነው ልጁ እኮ የሚገርም ዘፋኝ ነው። ግን
ልንሄድ ነው አሉ። እንደውም ልንሄድ ነው ያሉት መጀመሪያ ሻሸመኔ አሉ።
እሺ
ከዛም flight አለብን ሻሸመኔ የምንጨርሰው ነገር አለ፣ ከሻሸመኔ አዲስ አበባ እንሄዳለን አሉና ከእንዳን አዲስ አበባ ልንሄድ ነው አሉና በጣም thank you ምናምን በቃ ምናምን ብለውኝ የለም ተጠቅሞ ቤት ታምራለች ምናምን ምናምን ብለው የለም ሄዱ። ከዛ በኋላ ስልካቸውን አላውቅም
ኬንያ የሚሉትንም ትተው ወደ አዲስ አበባ ነው ያሉት እናንተ? ኬንያ የሚሉትን ትተው ነው ወደ አዲስ አበባ ነው ያሉት?
አዎ አርቲስት ሁሉ ዘፋኝ እዚህ ሀገር ያለ እየደወሉ ያመጣሉ ቺኮች የለም።
አዎ
ከዛም በቃ ዘፋኝ እኔ አሁን ማውቃት የሆነች ዘፈን አላት እንደዚህ እንደዚህ። ከዛ በቃ መሄዳችን ነው flight አለብን። የምንሄደው ከኬንያ ካናዳ ነው።
Okay
Reality ውን ነው የምነግርህ። ከኬንያ ካናዳ ነው ሲሉ በቃ እኔ respect አድርጌ አዎ ፓስፖርት ሁሉ ይዘዋል።
ሁሉም ይዘዋል ፓስፖርት ነው ያልያዘም አለ?
አንድ ያልያዘ አለ።
አንድ ያልያዘ አለ።
አንድ የሶስት አይቻለሁ። የአንዱን አላውቅም።
እንደው የአንዱ ያልያዘውን የሆነ ፎቶን ብታየው አሁን ብልክልህ ታውቀዋለህ?
አላውቀውም። እኔ አላውቀውም።
ቀላ ያለ ልጅ ነው እንደ ድንገት
እኔ ያን ሁሉ ያደረጉት ፓስፖርት ሁሉ ይዘው መጡ ምናምን በቃ እኔ የሆነ ሰዓት መጠራጠር ትጀምር የለም እንትን አሉ። ከዛ በኋላ ቻው ሄድን አሉ። ከዛ በኋላ ስልክም አልደወሉ። ስልክ ሁሉ ጽፌ የኔን ወስደዋል። እንደውም እነሱ በቃላቸው ያውቁታል። ሄዱ ሄዱ ቻው ቻው። ከዛ በኋላ ምንም አላውቅም።
አዎ እዚህ እኮ በቃ እኛ ደግሞ
እኔ እንደውም እናንተ ስትደውሉ እኮ በኔ ስልክ እኔ እንደውም በኔ ስልክ ስትደውሉ ነው ብዬ ስለተደዋወሉ ነው ብዬ ነው ያሰብኩት።
Okay አዎ እኛማ በቃ ከቤት ወጥቶ ልጁ ደግሞ ገባ አብሯቸው ይኸውልህ
ሐዋሳና
ችግር የለውም። እሺ አዎ እሺ
ወደ ናና
እናወራለን፣ መምጣት አይቀርም፣ ችግር የለው። አሁን እዚህ ገባ ልጆቹ የሆነ የሰው ካሜራ ስለወሰዱ እኛ እዚህ ቤተሰብ በጣም አጨናነቁ።
በቃ ሁሉን ነገር አጫውታለሁ። ሌላ ነገር እኔ
ልጁ ደግሞ ከቤት ወጥቶ የማያውቅ ነበር ያኛው አብሯቸው ያለውና አሁን በጣም አወዛገቡን።
ያኛው ባይዘው አንተ የምትለው ቀዩ አይደል?
እነዛ ደግሞ ቀዩ፣ አዎ ቀጭኑ ቀዩ ሄኖክ ሄኖክ
ቀጭኑ? እሱ ዝምተኛ ነው። በቃ ምንም አያወራም።
እኮ አዎ ከቤት ወጥታ
ያ ነው እንደሚንቀለቀለው። ዘፋኙ የለም አጭሩ በጣም ቀልቃላ ነው።
Okay ከሱ ጋር ሌላ ይሄ ጭንቅላ መለጥ ያለ አይናቱ ደግሞ ልጅ አለ። አናቱ መለጥ አብሮ
አይኑ ደስ የሚል ነገር
አዎ
አለ። አራት ናቸው።
Okay ብሩ የሚባለው ልጅ ማለት ነው።
እኔ በስም ራሱ አላውቃቸውም። የሚገርም bro ምናምን ሲባባሉ ነው የማውቀው።
No okay
የለም በቃ በስም እንደ customer እኮ ነው። አንተ መጠጥ ቤት ነው ይመጣሉ። በቃ ከዛን እንደዛ ነው ያለው ነገር። ከፈለግ ናና እናወራለን። ሌላ ምንም የማውቀው ነገር የለም አባቴ። ለዛ ነው እኔ ማታ ነገርኩት። ስልኬን ራሱ ከየት
አዎ እኮ እዚህ ያንንም ገባ የኔንም ወንድም ይዞት የወጡት ያኛው እሱ ልጅ ነው።
ተናድጄ ዘጋሁበት አንዱ ላይ።
አይኑ እንትን ያልከው የሚሉት ልጅ ነው ብሩ የሚባለው ነው ይዞት የወጣውና ምንም የማያውቅ ልጅ። አሁን ቤተሰብ እዚህ ተጨናነቅን በጣም በቃ ግራ። እነዛም ደግሞ እየደወሉ ብታይ በቃ እቃችንን ወስዶ እንደዚህ እንደዚህ በቃ የሰው ካሜራ ስለወሰዱ እንደዚህ እንደዚህ እያሉ በቃ በጣም ቤተሰብ ተጨናነቀና በጣም ግራ ገብቶን እኮ እስቲ እንደው
እኔ እንግዲህ ይኸው ያለውን ነገር እኔ ይሄን ነው የምነግርህ። አንተ እንደዛ ብለኛል፣ እኔ እንደዛም አላሉም። ወደ ውጭ ልንሄድ ነው። ለምን ለስራ
ቦርሳ ምናምን ይዘዋል?
ካናዳም documentary ፊልም እንሰራለን ምናምን ብለው።
Okay የቀረጻ እቃ ይዘዋል። ይሄ የምንቀርጽበት እቃ ነው ብሎ መብራት ምናምን ይዘዋል።
የቀረጻ Documentary ሌላ እቃ መያዛቸውን አላውቅም። እኔ ጋር የሚመጡ ባዷቸውን።
አሃ ቦርሳ ምንም አይዙም አንተ ጋር ሲመጡ?
አይዙም አይዙም። በቃ ይመጣሉ፣ እዛ ቁጭ ብለው ኢንተርኔት ይጻጻፋሉ ምናምን ምናምን። ስልክ የኔን መጠቀም ጀመሩ። እንደውም እኔ ሲደጋገምብኝ አንደኛ ይጠቀማሉ ሁለቴ ሶስቴ። አንተ ስልክ በዚህ ዘመን የሌለው የለም።
አዎ
ከዛ እንትን ስል መጠቀም ሲጀምር እነዚህ ልጆች ምናምን ስል ስልክ እንዴት አለን እኮ የሰራነው ስራ ስላለ የምንሰራው ስራ ስላለ እሱን እኮ block አድርገን ነው እኛ
Okay
የምንሰራው ስራ ስላለ እነሱ ጋር block አድርገን ነው ምናምን ምናምን ማለት ጀመሩ። ከዛን እሺ ያልኩኝ ተውኩ።
አይ ጥሩ በቃ እንግዲህ እስቲ በቃ እንግዲህ ወይ እዛ ወደ ሐዋሳ ስንመጣ
እንጂ ሌላ ምንም አውቀው ሻሸመኔ እንሄዳለን አሉ፣ የምናስጨርሰው ነገር አለ አሉ። አዲስ አበባ እንሄዳለን አሉ። ተው ሄዱ፣ አለቀ።
በቃ እስቲ እዛ ሐዋሳ ደግሞ ስመጣ ወይ አወራሃለሁ እንግዲህ እዛ ሐዋሳ ወይ ስመጣ አወራሃለሁ ወይ ደግሞ እንደዋወላለን እንግዲህ።
እ አውራኝ እኔ ያለውን ነገር።
እሺ መልካም።
ያ ግን አንተ የምትለው ልጅ ምንም አያወራም። በቃ ሲጋራ ያጨሳል።
አዎ እሱማ እኔ ምንም አያወራም ዝምተኛ ነው።
ቀጥ ነው የሚለው፣ እንደው ምስኪን ነገር ነው። በቃ ዝም እንዳሉት ነው የሚሆነው።
አዎ የቤት ልጅ ነው እሱ ምንም አያውቅም እኮ አሁን ግራ አጋቡን።
አዎ ሲሄዱም ሲሄዱም በቃ እነዛ እንደው እኔ እሱ እንደውም አያወራም።
ለዚህ እኮ ነው።
አንዳንድ ጊዜ በቃ እንደዚህ እንትን ይለኛል። በቃ ቁጭ ይላል ዳር ላይ።
እሺ በቃ አይ ጥሩ በቃ እሺ ወንድሜ ችግር የለውም። በጣም እግዚአብሔር ይስጥልን። እደውልልሃለሁ እስቲ።
እኔ ይኸውልህ ለሚሆነው ነገር ሁሉ የለም ና እኔ ያየሁትን ያለውን ነገር እነግርሃለሁ።
በቃ መልካም ከደወሉልህም አሳውቀኝ እባክህን። እሺ
ከደወሉልህ ቀጥታ ስልካቸውን ነው የምሰጥህ።
በጣም ጥሩ በጣም ጥሩ።
እስካሁን ሳይደውሉ መቼስ አይደውሉም።
እሺ
በቃ ያ እኔ ተናድጄ ነው ማታ ካስረዳሁት በኋላ እንደዚህ እንደዚህ ሲለኝ እንትን አለኝ።
መልካም እሺ Thank you አመሰግናለሁ።
እሺ አባቴ።
እሺ።
እንዴት ነህ? አሁን ገላ ነገር ደውዬለት ተቀብዬ ነው የምደውልልህ።
እሺ።
ትናንትና text አደረገ ምናምን አለኝ ዛሬ።
ማ?
አንተ text እንዳረክ ተነግሮኝ ነው የደወልኩልህ።
አዎ text አድርጌያለሁ። እየፈለኳችሁ እኮ ነው። ምንም ስልካችሁ ዝግ ነው ጠቅላላ።
ምን እፈልጋችኋለሁ ማለት?
ስፈልጋችሁ ላገኛችሁ አልቻልኩም።
አሁን ምን መሰለህ አብዬ እንገናኛለን። ግን የመጀመሪያው ምን መሰለህ እንደዚህ ስሜታዊ ከመሆንህም ሁላችሁም አይ አቢ አዳምጠኛ፣ አቢ አዳምጠኛ።
ስሜታዊ መሆን አይደለም ይኸውልህ የተፈጠረው ነገር ማለት ነው። እሰማሃለሁ።
እኔ ነኝ የደወልኩት አይደለ?
እሺ ልስማሽ።
ይኸውልህ እኔ ምን ላይ ነው ያለኸው ምናምን ምን situation ተፈጠረ ምናምን ሲጀመር ይሄ ማስረዳትም ምንም ምንም አይደለም። ግን ግልጹን ልንገርህ በ normal ኛ አማርኛ እኔ ሲጀመር ባህር ዳርም ከሄድኩ ጀምሮ እስካሁን ሰዓት ድረስ እኔ ሲጀመር ከበፊትም ታውቃለህ ኪንታሮት እንዳማመኝ አይደል? አሁን ተመልሶብኝ ምናምን ነገር በጣም ጭንቅ ውስጥ ነው ያለሁት። አሁን የሚቀባ ነገር ሰጥተውኝ ምናምን እሱን የሚቀባ እየተቀባው ነው ያለሁት። ሁለት ከቅዳሜ ዕለት እሑድ ዕለት ገላናን አውርቼው የለ እንደ እኔ በስልክ
እኮ ይኸውልህ እንደ አሁን እኔ ስልክ እኮ ይኸውልህ ስልክ ጠፋ።
ስልኬ እንደጠፋ ቅዳሜ ዕለት ስልኬ እንደጠፋ
ይኸውልህ አንድ ነገር ልንገርህ ይትባረክ።
ሁለት የስልኬ መዝጋት እና አለመዝጋት ምንድን ነው የሚያገናኘው ከ situation ኦቹ ጋር? እኔ ጠርጥራችሁ ነው actually ፎቶውንም እንለቃለን ምናምን ያላችሁ።
ስማኝ ቆይ ይኸውልህ፣ ለምን አንተ እይ ስማኝ፣ እኔ አሁን እኔ ቀጥታ እየፈለግኩ የነበረው ብሩን ነው፣ ገብቶሃል አይደል?
ጠርጥራችሁ ነው እንዴ? የእሱን ጉዳይ እኮ ሲጀመር text አድርጓል ብሎ text?
ምን ብሎ አዎ text ያደረገው እኮ በማን ስልክ እንደሆነ ታውቃለህ?
ሚኪ text
በብስራት ስልክ እና ልንገርህ፣ ይኸውልህ እኮ በብስራት ስልክ ደግሞ አንተን አግኝተዋል።
በብስራት ስልክ ነው።
እንትና ማን ነው ገላን አይደል?
እኔ አግኝቼዋለሁ። እኔ አይደለም ሚኪ ጋር ነው እንጂ ሚኪ ጋር ነው መጀመሪያ ሲደውልልኝ
እኮ ይኸውልህ ስማኝ፣ የብስራት ስልክ ማለት ነው። ስንደውልለት ብስራት ራሱ ያለው እንትን ነው አዲስ አበባ ነው። አዲስ አበባ ነው ያለው አለ።
መቼ?
ብስራት ማለት ነው አዲስ አበባ ነው ያለው አለ። ከመቼ ዕለት መሰለህ? እሑድ ዕለት ከገላና ሲደውልለት ማለት ነው።
እሑድ ዕለታማ እኔም አብሬው ነበርኩ። አዲስ አበባ ነበር።
አዲስ አበባ ነበር።
በኋላ ዛሬ ጠዋት ሄዷል ደብረ ዘይት።
እይ ቆይ ይትባረክ አስጨርሰኝ። እኔ ከዛ text የተደረገ ይኸውልህ ቦረና ነው ያለሁት፣ ችግር ውስጥ ነኝ፣ ቦረና በሰዎቹ ስልክ ነው text ማደርግልህ ብሎ ነው። Text ኡን ማንበብ ትችላለህ፣ እኔ ልክልሃለሁ text ኡን ማለት ነው።
እሺ አዎ እኮ ሚኪ
ከዛ ይኸውልህ ያንን text ያዝንና በቃ እኔ መሰለኝ ማለት ነው ገባ ችግር ውስጥ ገብቶ በቃ ቀጥታኛ ቦረና ልንሄድ ማለት ነው። በቃ እያወራ ከዛ እስቲ በማን ስልክ ነው ብለን ስልኩን check አስደርግ ማለት ነው።
የብስራት ስልክ
የብስራት ስልክ ብስራት ግርማ ሁለት ሲም ካርድ አለው ምናምን ምናምን ገባ። ያ happen አደረገ ማለት ነው። ከዛ ብስራት ግርማን check ስናደርግ ማለት ነው friend ኡ ነው ገብቷል። እና ብስራት ደግሞ የነበረው ይኸውልህ ብስራት ደግሞ የነበረው አዲስ አበባ ነው ገባ የሚለው text ኡ የት ነው? ቦረና ነኝ ነው የሚለው ገብቷል አይደል?
ስለዚህ እዚሁ ነው ያለው ምናምን የሚል
ይትባረክ ይኸውልህ እዚሁ ነው ያለው የሚል ማለት ነው። ይኸውልህ ይትባረክ ስማኝ፣ አንተና ናቲ ነበራችሁ አይደል? ካሜራ የሚወሰዳችሁት መታችሁ። እኛ ያሰብነው ከብሩ ጋር አንድ ላይ እንደሄዳችሁ ነበር። ገባ? ካሜራ ስትወስዱ በቃ አንድ ላይ
እንዲህ አይነት ግንኙነት አለን።
ይኸውልህ ከዛ እንደዛ እንደሄዳችሁ ነበር እኔ ያሰብኩት ማለት። ከዛ ናቲ አልሄድኩም ሲል በቃ ይትባረክ አንድ ላይ ሄዷል ብዬ እኔ ያሰብኩት። ያንተም ስልክ ዝግ አለ፣ የብሩ ዝግ አለ።
አጋጣሚ
እይ ከዛ ስማኛ፣ ከዛ ይኸውልህ ብስራት ጋር ደወልንለት። ብስራት ጋር አዲስ አበባ የነበረው ደብረ ዘይት ነኝ አለ አይደለ? ብስራት ከዛ ደብረ ዘይት ነኝ ብሎ ይኸውልህ አያናግረንም ስልክ ማለት ይዘጋብናል። ገባ? ምንም ስልክ አያነሳም ማለት ነው። ልክ እንደ ብሩ ማለት ገብቷል። ስለዚህ እኛ information አያነሳም completely እስከ ማታ ድረስ ማለት ብሩ እኮ ይኸውልህ ብሩማ ይኸውልህ ያየዋል ስልኩን። እኔ እኮ friend ኦች አሉኝ እንደዛ የሚያደርጉ ማለት ነው። ገብቷል። ያዩታል። በቃ switch off ነው የሚለው ለኔ ማለት ነው። ከዛ አይተው ይደውሉልኛል ለኔ እና እንደዛ ነው እያደረገ ያለው ብሩ ገባ አይደል? ስለዚህ ናቲን አገኘ ነው አያት ሄደን ናቲን አገኘ ነው። ከዛ በኋላ ከናቲ ጋር አወራን። ምንም አይነት ስራ የለም እኔም አውቀው አለ። ገብቷል። እኛ ማስረጃዎች ነው እየያዝን ያለ ነው። ገብቷል። በቃ ፍንጭ እየፈለግን ነው እያንዳንዱ ገባ። አሁን አንተ ብናገኘህ ማለት ነው ብስራትን ብናገኘው ቁጭ አድርገን እንደ ናቲ አዋርተን ገባ ያለውን information ከእናንተ ለመውሰድ ነው። ገብቷል። ስለዚህ አዎ እና ይኸውልህ አሁን ሪፖርትም ለማድረግ ገባ አሁን ይኸውልህ ሪፖርትም ለማድረግ ያለውን ነገር ለህግም ለማሳወቅ ማለት ነው። ገብቷል። እኛ እንትኖች እንደዚህ evidence ኦችን መያዝ አለብን።
አይ ነው ግን አንድ ነገር ስማኝማ።
ምን ልስማሽ?
ይኸውልህ the only concept ነው ማወራ። አሁን እኔ ግራ ያጋባኝ እንደዚህ ያደረገኝ ጉዳይ ልንገርህ። የመጀመሪያው ስልኬ ጠፍቶብኝ ነበረ። ስልኬን ለማውጣት ትናንትና አወጣዋለሁ ነገ አላልኩ ብዬዋለሁ። ወረለታ አውርቼው ነገ
ነግሮኛል። ገላና ስልኬ ጠፍቷል ብሎኛል።
እደውልልሃለሁ አልኩትኝ። ከዛ ትናንትና ስላላወጣሁት ሲም ካርዱን በሚል text መሰለኝ ዛሬ ነው የነገረኝ። ጠዋት በዛ እንደዚህ ፌስቡክ ላይ ፎቶዎቹን እንልካለን አንተ የተባረክ ምናምን እንዴ
ይኸውልህ ብስራት ይኸውልህ ነገርኩህ። ይኸውልህ ለብስራት ማለት ነው ነግሬዋለሁ። የሚገርምህ ማለት ነው አሁንም ማለት ነው አሁንም ማለት ነው ይትባረክ አንድ ነገር ልንገርህ እኔ ያለሁት ማለት ነው ደብረ ዘይት ነኝ እኔ ያለሁት ገብቷል። ብስራት ይኸውልህ ምንም ካላደረገ ይምጣና እኔን ያገኘኝ በቃ። አሁን ደብረ ዘይት ከሆነ ደብረ ዘይት ከሆነ ማለት ነው ይኸውልህ አንዴ ልንገርህ ስማኝ፣ ይኸውልህ ደብረ ዘይት ነኝ እኔ ያለሁት።
ግን አንድ እሺ
ስለዚህ ብስራት አሁን ደብረ ዘይት ከሆነ ማለት ነው ያግኘኝ እኔ
በቃ። ስለዚህ ደውልለታ፣ እኔም ደውልለታ
እኮ ደውልለትና ይኸው አግኘው በቃ ደብረ ዘይት ነው ያለው
ብለህ። ሌላው አንድ ነገር ልንገራችሁ ለአንተም ለገናና the only concept ይኸውልህ አሁን ካሜራ እኛ እናንተ ስጡ ተብላችሁ የሰጣችሁን ሰዎች ነን። መጀመሪያው ነው ማውራት ዳዝም አሁን ስለ ጤነኛ አስተሳሰብ እንጂ ይሄ ማታ ስላደረጋችሁባቸው አይነት principle የምናወራ ከሆነ ጭራሽ መጥፎ ነገር ነው የሚሆነው።
አውቃለሁ። እሱን ይኸውልህ
ገባ? ግን ሁለተኛ ደግሞ ልጁ text አድርጎልኛል እያላችሁኝ ነው። ካሜራው ጠፍቶብኛል ምንድነው እና የእንትን እያልኩ ነው ያለው ያለኝ ልጁ።
ካሜራው ተይዞብኛል ይላል። ይኸውልህ text ኡን ልንገርህ፣ ተይዞብኛል፣ እሱን አስለቅቄ ነው የምመጣው ምናምን ይላል።
ቦረና ነው ያለሁት። ይሄንን ካላችሁ clear እኮ በቃ።
Clear አይደለም። ይኸውልህ ትሰማኛለህ?
ከኛ ጋር ምንም እንደዚህ አይነት ወሬ የሚያስወራ ነገር የለውም።
ይሄ የተባለበት ስልክ ማለት ነው የማን ስልክ ነው ብለህ መጠየቅ አለብህ። ገባ? በማን ስልክ ነው text ያደረገው ልጁ? ገብቷል? በብስራት ስልክ ነው text ያደረገው።